ጭራሽ ማምሸትሽ ሲገርመኝ አንክተሽ ትመጫለሽ።
በእናትህ ካትጩብኝ፣ ለራሴ ራሴ ነው አሞኛል።
ቆይ ይሄ ምን የሚሉት ንቀት ነው?
አዜብ ጋር የሆነ ፕሮግራም ነበረ። በቃ መሸ። ሲመሽ ደግሞ እዛው አደርክ። ምንድን ነው የምታካብደው?
አንቺ እኮ ባለትዳር ሴት እኮ ነሽ።
አሁን ይሄን ተደጋጋሚ ነገር ነው መስማት የሰለቸኝ።
ለካ ቤቢን ትምህርት አለቀ በሚል ሰበብ እናትሽ ጋር መተሐራ የወሰድሽው እንደፈለግሽ ለመሆን እንዲመችሽ ነበር አይደል?
ቆይ እኔ ለተዝናናሁት አንተ ምን ተነካ ነው? ወይስ ቤት ተዘግቶብኝ ውዬ እንዳድር ነው የምትፈልገው?
እና መንዘላዘሉ ነው የሚያዋጣሽ?
ስነ ስርዓት ያዝ። እኔ አልተንዘላዘልኩም። እሺ።
እኔ አይደለሁም እኮ ባለቤቴን አስጠብቄ ሌሊት ከሰዓት የምገባው።
ትሰማኛለህ? እንደውም ከአንተ ጋር መነታረክ ስልችት እያለኝ ነው አሁንስ።
እና መፋታት አማረሽ?
ለማንኛውም አሁን ትንሽ ድምፅህን ቀነስ አድርግልኝ እሺ? እረፍት ላድርግበት።
እሺ ኤላ፣ እየለመድክ ነው?
ምኑን?
ምን ማለት ነው? ምኑን? ሀገር ነው
እንዴ? ኢትዮጵያ እኮ ለእኔም ሀገሬ ናት። ምን ነው እንደ ባዳ ቆጠርሽ? በነገራችን ላይ የማታዋ ልጅ
ትዝታ ነው።
አዜብ፣ አልዋሽሽም፣ በህይወቴ ለሴት ልጅ እንደዚህ ደንግጬ አላውቅም።
ኧረ ቀስ፣ እሷ እኮ
አውቃለሁ።
ምኑን?
ብዙ ወንድ እንደማትቀርብና አይናፋር ነገር እንደሆነች።
እሷ ናት እንደዚህ ያለችው?
ያ ምን ነው፣ በነገራችን ላይ በሆዴ single በሆነች እያልኩ ስመኝ ነበር። I think አሁን የህልሜን ንግስት ያገኘው ይመስለኛል።
አላገባውም ማለችው እንዴ?
ብቻ ይዋሽችኝ እንዳይሆን።
አይ እኔ አንዴ ባልኩ ደርሼ ልምጣ። አንቺ ጉደኛ፣ ዘመዴ single እንደሆንሽ ብቻ ነግሬዋለሁ እንዳትዪ።
ልደውልልሽ ስል ነው የደወልሽው። ማታ እኮ ለብቻሽ ነግሬሽ ነበረ።
ምን ነው የነገርሽኝ?
አንቺ ሰካራም፣ ባለትዳር አለመሆኔን እንድትነግሪው ነዋ።
አልገባኝም። ቆይ አንቺ ምን አስበሽ ነው?
በጣም አትታዘቢኝና ዘመድሽን እንዳየሁት ነው የወደድኩት።
እኔ ግን ከድሮም ጀምሮ ውጪ ሄዶ የመኖር ህልም እንዳለሽ ነው የማውቀው።
እና ገና ሳይጀመር ልታበላሽብኝ ነው?
የአክስቴ ልጅ እኮ ነው። ቆይ ባልሽስ?
ከአማረ ጋር ደስተኛ እንዳልሆንኩኝ ደጋግሜ ነግሬሻለሁ አይደል እንዴ?
እና ባልሽ ልፈቱ ነው?
ቆየው እኮ በልቤ ከፈታሁት። አንድ አይነት ህይወት ይሰለቻል እኮ የኔ ውድ።
ታውቂያለሽ፣ ይሄ ትልቅ ሚስጥር ግን ዋጋ ያስከፍልሻል።
መቼም አንቺና ገንዘብ ችግር የለውም፣ ብቻ ሚስጥሬን ጠብቂልኝ።
እሺ እባክሽ፣ ሌላስ ምንድን ነው ያሸሹ?
ሁሉንም ስንገናኝ እነግርሻለሁ። አሁን አብራችሁ ናችሁ እንዴ?
ምን ነው ልመጪ ነው?
ሲጀመር ለምሳ ቀጥሮኛል።
ገና በዚህ የአጭር ጊዜያት ውስጥ ብዙ ሄዳችሁልኛላ። እንደነገርኩሽ ለዚህ ውለታዬ ክፍያዬ ከፍ ያለ ነው። ይሄ ጠፋ አይደለም?
ችግር የለም፣ ጓደኛሽ ጋር እኮ እየሞከርኩላት ስልኳ ተይዟል እያለ።
ምናልባት ተይዞ ይሆናል።
ቅድም ለምንድን ነው ባለትዳር ናት ስልሽ እንደዛ የደነገጥሽው?
ኧረ አልደነገጥኩም። ደነገጥኩ እንዴ?
ያው አንድም አመጣጤ በለስ ከቀናኝ አንዷን የሀገሬ ልጅ አግብቼ ይዤ ለመሄድ ነበር።
እና ኢላማዬ ከግብ መጥቷል እያልከኝ ነው?
ሌሊቱን በሙሉ ስለ እሷ አሳስብ ነው ያደርኩት ብለሽ ታምኛለሽ?
ኧረ ቀስ የለም መድረስ ነው። ቆይ
እስኪ እባክሽ ስለ ትዝታ ነገር።
እሷ አልነገረችም እንዴ?
ቤተሰቦቿ ክፍለ ሀገር እንደሚኖሩና እሷ እዚህ ሰው ጋር ተጠግታ እንደምትኖር ነግራኛለች።
ሲገርም።
ምኑ?
በአጭር ጊዜ ውስጥ እንደዚህ ማውራታችሁ።
ትዝታን በጣም ላቃትና ልቀርባት እፈልጋለሁ። Please አንቺን ብትረጂኝ ደስ ይለኛል።
እኔስ እርዳታዬን የሰጠሁበት ምን ይሰጠኛል ነው ጥያቄው።
ከዘመድ ጉቦ ልትቀበይ ነው?
አረ ስቀልድ ነው። ብቻ አንተ ይሳካልህ እንጂ የቻልኩትን ያህል ሁሉ አግዛለሁ።
እኔም በቀላሉ ውለታ የዋለልኝ ሰው እንደማረሳ አሳይሻለሁ።
እስኪ እናያለና። የእውነት ግን በጣም ነው ድፍረትሽ የገረመኝ።
አይገርምም? አስቤው አልነበረም። ማታ ፍቅረኛ አለሽ ወይ ብሎ ሲጠይቀኝ ወዲያው ነበረ እንደወደደኝ የገባኝ። መጸዳጃ ቤት እኮ ሂጂ እኮ ፍቅረኛ እንደሌለኝ single እንደሆንኩ እኮ እንድትነግሪው ነግሬሽ ነበር።
አይገርምም? እኔ ግን ምንም ማስታወሰው ነገር የለም።
ለነገሩ አንቺ ያንን ጭስሽን እያጨሽ መቼ ታስታውሻለሽ?
ምን እንደማያጭስ ትሆኛለሽ። ለነገሩ ዘመዴ ፊት ትናንትና የቤት የቤት ልጅ ሲያጫውትሽ እንደነበረ አይቻለሁ።
እና በቀላሉ እኮ ኤላ ልብ ውስጥ ግብት ያልኩት እኮ ለዛ ነው።
የእኔ ትልቁ ጥያቄ ይሄ ድራማ እስከ መቼ ነው የሚቀጥለው ነው።
ከአማረ ጋር ከዚህ በኋላ ብዙ መቆየት የምችል አይመስለኝም። ምን አለፋሽ በቃ በጣም ተቃቅረናል።
ስለዚህ ለምን ዝም ብለሽ ጊዜውን ትፈጅበታለሽ?
እሱም ታውቆታል መሰለኝ። ከፈለግሽ ለምን አትፈችኝም ማለት አብዝቷል።
ግን አማረ በጣም ነው የሚያሳዝነው። መልካም ሰው ነው።
እሱማ ልክ ነሽ። ታውቂ የለ ከእሱ ጋር የነበረኝ ነገር በሙሉ ስህተት ነበር።
ልጃችን ስህተት ነበረ እያልሽኝ ነው?
በእርግጥ በሱ ጉትጎታ ብንወልድም ልጄን ግን እወደዋለሁ።
ግን መወሰን አለብሽ። በፍቺ ምናልባት ልጅሽንም ልታጪ ትችያለሽ።
ምናልባት ውጪ ሄጄ ተሳክቶልኝ ከተመለስኩ ልጄን የተንደላቀቀ ህይወት ሳኖረው ለምን እንደዚህ እንዳደረኩኝ የዛኔ ይረዳኛል።
ቆይ ዛሬ ምሳ ግብዣ አልነበረሽ እንዴ?
ምሳውን እኮ ተመካክረን ወደ ራት አዙረነዋል።
አትይኝም?
የምሬን ነው። እዛው ያረፈበት guest house ራሱ cook አድርጎ ሊያበላኝ ነው።
አንቺ ልጅ ግን ለጤና ያርግልሽ። ያለ ልክ እየፈጠንሽ ነው።
እሱስ እውነትሽን ነው። እኔ ራሱ ራሴን እየታዘብኩት ነው።
ሴትዮዋ ዛሬ አንቺ ጋር ነው ያደረችው? ይቅርታ ቀጥታ ወደ ወሬ ገባሁ። የሆነ ነገር ይዘሽ።
አይ አሁን አደረስኩኝ። ሴትዮዋን ያልኩት
ጭራሽ እኮ ቤቱን ትተዋለች። በጤናዋ ነው ግን?
ትናንት ቤት አላደረችም እንዴ?
ድሮም ሰበቧ እንደሆነች ገምቼ ነበር። ወይኔ አማረ።
ቆይ ትንሽ ለየላት ማለት ነው። ጭራሽ ውጪ ማደር።
ቤቢን እናቷ ጋር መተሐራ አስቀምጣሽ ኮሌሌ ማለት ከጀመረች ስንት ጊዜዋ መሰለሽ?
በእርግጥ እኔንም ወተን እንዝናና ስትለኝ አርፈሽ ትዳርሽን ምሪ ብያት ትንሽ ተቃቅረን ነበረ።
ዘላ ሳትጠግብ ታዲያ ምን ትዳር ላይ ፊት ያስብላታል? ለእኔ ይቅር፣ ቢያንስ ለወለደችው ልጅ እንኳን አታስብም? የእውነቴን ነው የምልሽ፣ እኔ አሁን ከምለው በላይ ሰልችቶኛል።
አንተ ተረጋጋ አማረ፣ እኔ እንደምንም ብዬ ለመክራት እሞክራለሁ።
ስትሰማሽ አይደል? እኔ እኮ ከኔ ጋር መኖር ካልፈለገች አላስገድዳትም። የፈለገችውን ውሳኔ መወሰን ትችላለች።
እንዲህማ ስሜታዊ አትሁን አማረ።
እሷ ሳኔ ለይቶላታል መቼም። እኔ የሚያሳዝነኝ ግን ያ ምስኪን ሕፃን ልጅ ነው። በዛ ላይ ስገባና ስወጣ እንኳን በልጅ እንዳልጽናና እናቷ ጋር ወስዳ አስቀመጠችው።
እኮ ቤቢማ ቤት ካለ እንደፈለገሽ መሆናችን። ቆይ እሷ ግን ከመች ጀምሮ ነው እንደዚህ የተቀየረችው?
አይ ልቧ ከሸፈተማ ቆይቷል። እስካሁን እኮ ራሱን እኔ ነኝ እያባበልኩ ያቆየኋት። እኔ እንጃ።
አንተ በቃ ተረጋጋ አማረ።
ለሰጠሽኝ ውብ ምሽት በጣም አመሰግናለሁ።
አንተም እኮ ሰጥተኸኛል።
አላቅም፣ በጣም ፈጠኜብሽ ሊሆን ይችላል፣ ግን ሳለምድሽ አልቀርም።
ስሜታችን ተመሳሳይ መሆኑ ይገርማል።
ለምን ለአንድ ለሶስት ቀን ከከተማ ወጣ ብለን ዘና አንልም?
ደውዬ ላሳውቅህ?
በራስሽ መወሰን አትችይም ማለት ነው?
እችላለሁ። ያው ግን ዘመድ ጋር ተጠግቼ እንደምኖር ነግሬህ የለ።
ወላጆቼ መተሐራ ነው ያሉት ስትይ ሰማሁ ልበል?
እናቴ እዛ ነው ያለችው። አንተም ፈጠንሻት በለኝና ስላንተ ነግሬያታለሁ።
Really? እና ምን አሉሽ ታዲያ?
ደህና ልጅ ከሆነ ችግር የለውም ብላኛለች። ለምን አንድ ቀን ወስጄ አላስተዋውቅህ? በዛውም ያው vacation ይሆነናል።
Okay፣ ደስ ይለኛል። ግን
ተወው በቃ። ለነገሩ እኔም ፈጠንኩኝ መሰለኝ።
No፣ እንደዛ አይደለም። ሽማግሌ ሳልክ እንዴት እሄዳለሁ ብዬ ነው።
ስላከበርከን አመሰግናለሁኝ። ግን ችግር የለውም። እናቴን በደንብ ከተተዋወቅካት በኋላ ባይሆን ሽማግሌውን ትልካለክ።
እንደዛ ከሆነ በጣም ደስ ይለኛል።
በቃ እኔ ልግባ።
በነገራችን ላይ ለአንዳንድ ነገር እንዲሆንሽ ብዬ በ account ሽ ትንሽ ገንዘብ አስገብቼልሻለሁ።
ምንም እኮ አያስፈልገኝም ብዬ ነበር። ለገንዘብ ብዬ ቀረብኩት አስመሰልኩ።
No, እንደዛ ሳይሆን ለአንዳንድ ነገር ገንዘብ ያስፈልግሻል ብዬ ስላሰብኩ።
Anyways, thank you በጣም። በቃ ሰላም ዋል።
ቻው።
በያ አሁንም አዜብ ጋር ነው ያደርኩት። በይና ዋሺ።
አሁንስ እዚህ ቤት መምጣት ስልችት እያለኝ ነው።
አንቺ የራስሽ ጉዳይ ነው። እኔ ግን ልጄን እፈልገዋለሁ።
እኔስ ልጄን አልፈልገውም።
ስራ ስለበዛብኝ እንጂ ራሴ ሄጄ እኮ ማምጣት አላቃተኝም።
ለነገሩ እማዬንም ስላስቸገራት ነገ ላመጣው ወስኛለሁ።
እሺ፣ መቼም አፍሽ እንደዚህ ጋንጋን እየሸተተ የት ከማን ጋር ነው ያደርሽ ብዬ አልጠይቅሽ።
በቃ እንፋታ። ለሁለታችን የሚበጀው እሱ ይመስለኛል።
ምክንያትሽን ማወቅ እችላለሁ?
ራሴ አፌን አውጥቼ እንፋታ ማለት አይበቃም?
ቆይ ፍርድ ቤት ባልሽን በምን ምክንያት ልትፈቺው ያሰብሽው ብትባይ ምን ልትይ ነው?
አንተ ምክንያት የለህም?
እኔ ደግሞ ምን ምክንያት ሊኖረኝ ይችላል?
ቆይ እንዴት ነው እኔ እየታየኝ አንተ ሊታይክ ያልቻለው? በጣም እኮ ነው ማለት እርስ በርስ ተሰለቻችተናል።
ራስሽን ችለሽ አውሪ። እኔ ትዳራችንን በወግ እንምራ አልኩኝ እንጂ ሰለቼ ብዬ አላቅም። ሲጀመር ምክንያትሽን በደንብ አውቀዋለሁ። ሌላ ሰው አይተሻል።
ማስረጃ አለክ? እንዲህ እስኪነጋ ድረስ ጠጥቼ የምገባው ያንተን ጭቅጭቅ ፍራቻ ቢሆንስ?
አንቺው ታመጪው አንቺው ታሮጪው አሉ። ለማንኛውም ፍላጎትሽ መፋታት ከሆነ ፍላጎትሽን አከብራለሁ። እንፋታለን። እሺ።
በእርግጥ እኔ ጋር አድራ አታውቅም ስለው ትንሽ መጠራጠሩ አይቀርም።
ለዛም እኮ ነው መፋታቱን የፈለገው።
ግን ታውቂያለሽ አይደለ ከወንድ ጋር መሆንሽን ከተጠራጠረ ፍቺ ላይ ችግር እንደሚያመጣ።
በምን ሊያውቅ ይችላል? ይልቅ ፍቺው እንዲያፋጥንልን ለጠበቃችን ደውዬ ነግሬዋለሁ።
ኤላ ጋር ግን እንዴት ናት?
በዚህ ሳምንት መጨረሻ እማዬ ጋር መተሃራ ለመሄድ ቀጠሮ ይዘናል።
የእውነት ግን ከአንቺ ይልቅ እናትሽ ናቸው የገረሙኝ።
ምን እያልሽ ነው? የትኛዋ እናት ናት ልጇ ትልቅ ደረጃ ስትደርስ ማየት የማትፈልገው?
ቆይ ከአማረ ጋር መሆንሽን ድሮንም አይፈልጉትም ነበረ ማለት ነው?
ብትወደውስ? የተሻለ ሲመጣ ማን ይጠላል? ይልቅ ቤቢን ሄጄ ከእሷ ጋር ማምጣት አለብኝ። ምናልባት አባትየው ልጁን ሲይዝ ፍቺውን ሊያፋጥነው ይችላል።
ኤላ በቅርቡ ሽምግልና ቤተሰቦችሽ ጋር እንደሚልክ ሲነግረኝ በጣም ነው የገረመኝ።
ቀለበት አድርጎልኝ ወደ ስዊድን ከተመለሰ በኋላ እዛ ሄዶ ቶሎ process ኡ እንደሚጨርስልኝ ነግሮኛል።
ስለዚህ ሁሉ ነገር አልቆ የኔ ነው የቀረው በይኛ።
ውይ አዝዬ፣ ያንቺን ውለታማ እንዴት እንደምከፍልሽ ራሱ አላውቅም።
በእርግጥ ቀላል ነገር አላልኩልሽም። ከዋልኩልሽ ውለታ አንጻር ከባልሽ ጋር የምትካፈይውን ግማሹ ንብረት እንኳን ሲያንስብኝ ነው።
ምን?
ምን ነው ይሄን የሚያህል ትልቅ መስዋዕት ከፍዬልሽ ከዚህ ያነሰ ነገር ትጠብቂያለሽ ብለሽ አስበሽ ነበር እንዴ?
እንዴ እየቀለድሽ መሆን አለበት አዜብ።
አንቺ ራስሽ ይሄን የሚያህል እድል ከፍቼልሽ ግማሹን ንብረትሽ ለእኔ ለመስጠት ማቅማማትሽ ነው እየቀለድሽ መሆን ያለበት።
አይገርምም? ይህንን በፍጹም አልጠበቅኩም ነበር።
እንግዲያውስ ምርጫ አንቺ ነው። ወይ ሀብታሙ ዲያስፖራሽን አግብተሽ ውጪ የተንደላቀቀ ህይወት መኖር ወይም ደግሞ ያንን እንኳን የምትመርጪ አይመስለኝም። ለማንኛውም አሳውቂ። Bye።
ቤተሰብሽ እንደተዋወቁ በፍጥነት ሽማግሌ ልኬ ቀለበት የምናደርግ ይሆናል። I think መሄድበት ጊዜ እየደረሰ ነው።
ታውቃለህ፣ ገና ሳትሄድ እኮ ከአሁኑ እየናፈከኝ ነው።
አታስቢ፣ በተቻለኝ ፍጥነት ቪዛሽን ጨርሼ አብረን እንድትሆኚ ያደርጋለሁ። I promise።
ደግሞ ለእናቴ ፎቶህን ልኬላት በጣም ወደዋለች።
What? ምንድን ነው የሁሉ ፍጥነት?
እና አላስችላለኛ። ፎቶን ላኪልኝ ስትለኝ ምን ልበላት?
አይ ጥሩ አደረግሽ። Anyways እኔ ያረፍኩበት guest house እንድትኖሪ አስቤ ነበር። ምን ትያለሽ? የሚያስፈልግሽ ነገር ከዛው ማደርግልሻለሁ።
እኔ እኮ ዘመዶቼ ጋር መሆን እችል ነበረ። ካልሆነም ደግሞ አነስ ያለች ቤት አትበቃም ነበር?
No honey፣ ከዚህ በላይ ብችል ባረግልሽ ደስ ባለኝ ነበር። በተቻለሽ መጠን መንጃ ፈቃድሽን ቶሎ አውጪ።
መኪና ልገዛልኝ ነው?
ምን ነው?
በጣም በዛ ብዬ ነዋ።
ገና ስንጋባ የኔ የሆነው ሁሉ ያንቺ ሊሆን አይደለ እንዴ?
ፈጣሪ ጸሎቴን ሰምቶኝ ነው አንተን የመሰለ የህይወት አጋር የሰጠኝ።
አይገርምም? አንድ አይነት ጸሎት ነበር እየጸለይን የነበረው።
እሺ ተስማምቻለሁ። ከባሌ የምካፈለው ግማሽ ሀብት ያንቺ ነው።
ዘመዴ guest house ተከራይቶልሽ ሊሄድ እንደሆነ ሰማሁ።
እና ልኖርበት ልትይ እንዳይሆን ብቻ።
በነገራችን ላይ እራሱ ነው ብቻዋን ከምትኖር አብረሻት ኖር ያለው። ደስ አይልም? ሁለት የሚዋደዱ ጓደኛማቾች አንድ ላይ መኖር ሲጀምሩ።
አይልም። ለእኔ ግን እንደዛ አላለኝም።
ወይ ጓደኛዬ፣ ሁሉ ነገር እኮ አይነገርም። ሁሉ ነገር ቢነገር ኖሮ ከዛ ልጥጥ ዲያስፖራ ጋር አብረሽ ትሆኚ ነበረ።
እሺ አብረሽኝ ትኖሪያለሽ፣ ፍላጎትሽ እሱ ከሆነ ማለት ነው።
ምቾት ማን ይጠላል ብለሽ ነው። ብቻ ከዛ የሚላከውን ብር ማካፈል እንዳትረሽ።
ቆይ ግን ምንድን ነው ሀሳብሽ?
አንቺ አሰብሽውን።
በአቋራጭ ገንዘብ አግኝቶ ሀብታም መሆን። በነገራችን ላይ የምትፈራረሙት ቀበሌ መሆኑን ታውቂያለሽ አይደለም?
እና
ዘመኑ ዲጂታል ነው ብዬ ነው። ምናልባት ስትፈራረሙ ከዲያስፖራሽ ጋር ስትሄጂ ያገባች የሚለውን አይቶ ዲያስፖራሽ ገጭ እንዳይልልሽ።
አሃ፣ ለካ እሱም ነገር አለ።
አታስቢ፣ እሱንም ቢሆን እኔ ማስተካከል አያቅተኝም። ውለታ ይበዛብሽ አይደለም?
አረ ባልተብዬውም ጊዜ ስጭኝ እያለኝ ነው።
የምን ጊዜ ነው የምትሰጪው? ጊዜ የሚባል ነገር የለም። ብረትን እንደጋለ ነው ወዳጄ።
አላውቅም። አንቺ ከፈለሽ ገደል ግቢ፣ ብቻ ልጄ እኔ ጋር ይሁን ብቻ ነው ሁል ጊዜ ወሬው።
እኔ የሁሉ ነገር የምታደርጊው ለልጅሽ የተሻለ ነገር ለማድረግ አይደል እንዴ?
እሱማ ነው።
ስለዚህ ትንሽ መስዋዕት ያስፈልጋል እኮ።
ልጄ እኮ እኔም እኮ እሱ ጋር እንዲሆን ወስኛለሁ።
እና ፍቺውን ነው አላረግም ያለው?
ጊዜ ስጭኝ ነው ያለው እንጂ በፍቺውም ቢሆን ተስማምቷል።
ቆይ ግን ይሄ ሰውዬ ምን አስቦ ነው?
ማለት ሁሉ ነገር በጥንቃቄ ነው እያደረኩ ያለሁት። ምን ሊያስብ ይችላል?
ምናልባት ከሌላ ወንድ ጋር ጠርጥሮሽ ከሆነ በትዳር ላይ ትዳር ወንጀል ነው። ስለዚህ ምናልባት የሆነ ተንኮል አስቦ ይሆናል ብዬ ነው።
ኧረ በፍፁም እንደዛ እያሰበ እንኳን አይመስለኝም።
እሺ ትንሽ ቁጣውን ረገብ አድርጊና በፍቅር ለመጨረስ ሞክሪ።
ይሻላል። ተኛልክ?
አዎ፣ እንደምንም አረፍ ብሏል።
ስለዚህ አሁን ማውራት እንችላለን።
በሰላም ነው ግን?
ምኑ?
በጣም መለሳለስ አበዛሽ።
በፍቅር እንደተገናኘን በፍቅር እንለያይ ብዬ ነው። አይሻልም?
በፍቅር መኖር እየተቻለ
እሱን እኮ እንደማይሆን ነገርኩህ። ይልቅ ፍቺውን ፈጽመን ሁለታችንም የየራሳችንን መንገድ እንኖር።
እኔ እኮ እንዳንቺ ሌላ ያዘጋጀሁት ህይወት የለኝም ትዝታ።
እኔ ያለኝ እንዴ?
ቢኖርሽማ ነው። ተነጋግሮ ችግርን ከመፍታት ይልቅ መለያየትን የመረጥሽው።
እኔ ይሄ ተመሳሳይ ህይወት ስልችት አለኝ እንጂ ምንም ያዘጋጀሁት ሌላ ህይወት የለም።
እሱን አንቺ አልሽ።
አልገባኝም። ቆይ የሰማኸው ወይ ያየኸው ነገር አለ?
የለም።
እና ለምን አንቺ አልሻልክ?
እሺ ከኔ ከተፋታሽ በኋላ የት ልትኖሪ ነው?
እና ይሄን ቤት ሸጠን ለመካፈል ተስማምተን የለ? በገንዘቡ ማዬ ጋር ሄጄ የሆነ ንግድ ምናምን ጀምርበታለሁ።
ስለዚህ እናትሽ ናቸው ማለት ነው ከኔ እንድትፋች የመከሩሽ?
እናቴን እዚህ ውስጥ አታስገባት እሺ።
ድሮም ይሄ ቁጣሽ ነበር የሚያምርብሽ።
ቆይ አንተ ቆይ ምንድነው ችግር? አልፈልግም አልኩህ እኮ መብት አይደል እንዴ?
እሺ በቃ ሰሞኑን እንፋታለን።
ለምንድን ነው ሰሞኑን የሚሆነው? ዛሬ ወይ ነገ ለምን አይሆንም? ለምንድን ነው ሰሞኑን ምናምን እያልክ የምታራዝመው?
ቀስ በይ ልጄ እንዳትቀሰቅሽ።
ልጄን
እና ልጅሽ እንድልሽ ፈልገሽ ነበር? ቆየሽ እኮ ወልደሽ ከጣልሽው።
እኔ ልጄን ወልጄ አልጣልኩም። እሺ
ለአንቺ መጣል ማለት ገንዳ ውስጥ መወርወር ነው። እንዴት ነህ ብለህ ካየሽው እንኳን ስንት ቀን እንደሆነች ታውቂያለሽ? ግን
እንደውም ፍቺን ቶሎ ማትፈጽም ከሆነ ልጄን ነጥቀሃለሁ። እሺ
እኔ ግን እስከ ዛሬ አብሬሽ ስኖር ቆይ እንደዚህ አይነት ሰው መሆንሽ እንዴት ነው ማወቅ ያልቻልኩት? ይሄኛው ማንነትሽን እንዳላውቅ ቆይ ምንድን ነው የተጋረጠብኝ?
አታስብ። አሁን ልትገላገለኝ አይደል?
ምን ያደርጋል ያኔ ላገባሽ ሳስብ የተሰማኝ ደስታ አሁን ቢሰማኝ ነበር እኮ ተገላገልኩሽ የሚለው።
ይህን ቤተሰብ በመቀላቀሌ በጣም ደስተኛ ነኝ። ይህን ቤተሰብ በመቀላቀሌ በጣም ደስተኛ ነኝ። እኔ የቤተሰብን ፍቅር አላውቀውም። ቤተሰቤን እናትና አባቴን በልጅነቴ ነው ያጣኋቸው።
እባክህ የላ ደግሞ እማዬ እናት እኮ ሆናለሁ ብላክ የለ?
የአሁኑ ወደ ሽማግሌ ለመላክ አስቤ ነበር። ምን ትያለሽ?
ደስ እንዳለኝ እንድነግርህ ፈልገህ ነው?
ደስታው የኔም ጭምር ነው። የኔ ቆንጆ ቆንጆና በፍቅር የተሞላ ህይወት እንደምሰጥሽ ቃል እገባልሻለሁ።
አውቃለሁ።
የሽምግልናው ስርዓት እንዳለቀ ቶሎ ቀለበት አድርገን መመለስ አለብኝ። እዛም ስራ እየጠበቀኝ ነው።
አሁን ወደ ቤታችን ሄደን ረፍት እናድርግ። መንገዱ ነው መሰለኝ በጣም ደክሞኛል።
ታዛዥ ነኝ እቴጌ።
ዛሬ ደግሞ ምን ተገኝቶ ነው ፊትሽ ጥርስ በጥርስ የሆነው?
አማራ እኮ ተስማማ።
መስማማቱን እኮ ቆየ ከነገርሽኝ።
አይደለም ነገ ፊርማችንን ለመቅደድ ተስማማ እያልኩሽ ነው።
የምርሽ ነው?
የምሬን ነው። በዚህ ጉዳይ ቀልዳለሁ።
ስለዚህ እኔም ንብረቴን ልካፈል ነው።
ያው ቤቱ ተሽጦ ከሚገኘው ገንዘብ ላይ አካፍልሻለሁ።
ባንክ ያለውስ?
ከእናቱ የወረሳት ያቺ ቤት ብቻ እንዳለችው ነግሬሽ የለ እንዴ? ባንክ ምንም የለውም።
እንደሌለው በምን አወቅሽ?
በአነስተኛ ደሞዝ መንግስት መስሪያ ቤት እየሰራ ከቤት ወጪ አልፎ ይቆጥባል ብለሽ ነው?
መጀመሪያ አጣሪ፣ ለውሳኔ አትቸኩይ። ዳሩ አንቺ ምን አለብሽ? የምጎዳው እኔ።
እንዴት ነው አንቺ የምትጎጂው?
ስምምነታችን ያለሽን ንብረት ሙሉ ለሙሉ ልታካፍይ ይመስላል።
ወይ አዜብ ግን በህይወቴ እንዳንቺ ብር የሚወድ አይቼም ሰምቼም አላውቅም።
ተይ እንጂ ምናልባት ራስሽን በመስታወት ስላላየሽ ይሆናል።
እሺ በቃ አትጩይብኝ፣ አጣራለሁ።
በመዳፌ ላይ ነው ያለሽው። በማንኛውም ሰዓት ልለቅሽ እችላለሁ። ያዘዝኩሽን ሁሉ ሳታቅማሚ ፈጽሚያት።
ደህና ዋልሽ?
ደህና ዋልክ?
ከየት ነው የደከመሽ ትመስያለሽ?
ከዚሁ።
ስም የለው?
እሺ ለምንድነው ደውለህ እፈልግሻለሁ ያልከኝ?
ያው ነገ ልንፋታ አይደል? የመለያያ እራት እንድንበላ ፈልጌ ነው።
የት? እዚህ?
ችግር አለው? እንዲያውም ለቤታችንም የመጨረሻ ትዝታ ይሆነናል።
አይ ይቅርብኝ። ይልቅ ነገ በጠዋት ፍርድ ቤት እንገናኝ።
ቆይ እንጂ የምን ጥድፊያ ነው?
አልበላም አልኩህ እኮ።
ሲመስለኝ ከሌላ ሰው ጋር የራት ቀጠሮ ይዘሻል።
ምን ለማለት ፈልገህ ነው?
ስልኩን አንሺው። ምናልባትም እኮ እሱ ሊሆን ይችላል።
ምን ለማጣራት እየሞከርክ ነው?
አጣርቼ ከጨረስኩ እኮ ቆየሁ።
በጣም የሚያምርና የሚያሳሳ ልጅ ነው ያላችሁ።
ኤላ፣
ስታይኝ የደነገጥሽ ትመስያለሽ። እስኪ አሁን እንኳን ሀፍረትን ወቂ። ሊደረግ አይደለም ሊታሰብ የማይችል ነገር እንዴት ለማድረግ ህሊናሽ ፈቀደ?
እኔ አላምንም። ኤላ እንዴት?
ጭራሽ የሰርግ ፎቶ! እኔ በፍጹም አላምንም።
የኔና የትዝታ ነው። ድንገት ከመሬት ተነስታ እንፋታ ስትለኝ በጣም ተጠራጠርኩና እሷን መከታተል ጀመርኩኝ። የሚገርምህ መተሐራ ድረስ ተከትያችሁ ነበር። እኔ በጣም የገረመኝ እናትየዋ ለጥቅም ብለው እዚህ ደረጃ ድረስ መውረዳቸው።
ለሁለት ነው የተጫወቱብኝ እነዚህ ማይረቡ። እነዚህ ልጅና ባልሽን አስቀምጠሽ ነበር ከኔ ጋር ወደ ውጪ ለመሄድ ያሰብሽው። ከነውርም በላይ እኮ ይሄ ትልቅ ኃጢአት እኮ ነው።
ኤላ
በቃ ምንም ነገር አትናገሪ። አንቺም እናትሽም ያችኛዋም ዘመድ ተብዬው ማፈር አለባችሁ። ለመሆኑ በስንት ሸጠችኝ? አንቺስ በስንት ገዛሽኝ? በጣም ታሳፍራላችሁ። ደሞ መኝ ገንዘቡን ሰርቼ ተኳለሁ። ነገሩን ለፈጣሪ ሰጥቼዋለሁ። ደሞ መኝ ፍርዱን ለፈጣሪ ሰጥቼዋለሁ። ገንዘቤን ሰርቼ ተኳለሁ። ህልሜን፣ ጊዜን፣ ተስፋዬን ነው የነጠቃችሁኝ። ፍርዱን ለፈጣሪ ሰጥቻለሁ። ልቀቂኝ!
አማን።
አቤት። ከዚህ ሁሉ ነገር በኋላ ምን ልትይ ነው? እስኪ ምን ልስማሽ? አቤት።
እኔማ ምንም ልልክ አይደለም።
በቃ እኔ ምንም ባትናገሪ ነው ደስ የሚለኝ። በትዳር ላይ ትዳር በመስረት ብዬ ፍርድ ቤት ከስሻለሁ። ስለዚህ እኔ ፍርዴን ከምድር እጠብቃለሁ። አሁን ወደ ልጄ መሄድ አለብኝ።